እና family የኛ ህዝብ እንደሆነ ማውረድን መስቀልም ይችልበታል። አንዴ ሲያነግስሽ አንዴ ሲያወርድሽ እንደዛ እንደዚህ ስለሆነ ሁላችሁም ተረጋግታችሁ ብታስቡ አሪፍ ነው። ካልሆነም ደግሞ እንግዲህ እግዚአብሔር ይርዳችሁ። አብርሽ እያይዞህ ቀና በል ቀና አለ የኛ ጀግና እንወድካለን። እኛ የምንወድህ የምናከብርህ በጣም በሺዎች የምንቆጠር ብዙ አለነ። የፍቅር ንጉስ ማለት ነው። የረከሰ ሲሄድ የከበረ ይመጣል ይባል የለ? ድሮም የመጀመሪያ እኮ ተረስቶ አይረሳም። ያው በመሀል አለ አይደለ የእርጎ ዝንብ ጥልቅ የሚባል እሱ ነገር ስላለ ነው እንጂ እና ወደፊት እናንተ ትነግሳላችሁ። በነገራችን ላይ እንደዚህ ስል ደግሞ ሌላ ነገር ፈልጌ አስቤ ምናምን አይደለም፣ ግን በቃ የምናየው የምንሰማው ነገር ስለሆነ እኔም ማውራት ካለብኝ ማውራት አለብኝ ብዬ ነው የመጣሁት ማለት ነው። እና guys ከምንም በላይ በቃ ከሱ post በጣም ያስደሰተኝ የፍቅሩ comment በጣም ተመችቶኛል የሌለ ማለት ነው። በጣም ብዙዎቹን ያንጫጫ comment በጣም እኔ እንጃ በጣም የተመቸኝ እና ዛሬም ደግሞ ደብሮት ነበረ። ከትላንት ወዲያ በጥፊ ጎረምሳዎቹ ደበደቡት። ዛሬ ደግሞ እንደዚህ እኮ ነው። በቃ ግን ለበጎ ነው ይሁን የሆነ ነገር ሊገኝ ሲሆን ነገር ማጣት ወይንም መተከዝ የሆነ ነገር ማለት አለና ከዚህ በኋላ ደግሞ ድል ይመጣል። እና ሩታዬ እንግዲህ ምንም ማድረግ አይቻልም። ሲጀመር በፍቅረኛሞች መካከል ወይም በባለትዳሮች መካከል ሌላ ሶስተኛ እና አራተኛ ሰው ማስገባት ጥሩ አይደለም። ለማንም ይሁን ለማንም፣ ለእናንተ ብቻ ሳይሆን ለማንኛችሁም ባለትዳሮች ወይም ፍቅረኛሞች ሌላ ሰው በመሀላችሁ ማስገባት የለባችሁም። ምንም አይነት እንኳ ችግር ቢፈጠር ራሳችሁ በራሳችሁ ተረዳድታችሁ መፍታት ሲገባችሁ እናንተ ግን ሌላ ጣጣ ውስጥ ገባችሁና እንግዲህ ምንም ማድረግ አይቻልም። ግን ደግሞ ሰው በቃ ከጎንሽ ይሄን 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 እያሉ ቢያወሩሽ ራሱ አትመኝ። ያኔ ማንኛችንም ብንሆን ሰው ለሰው ሰው መድኃኒቱን ቢሆን ደግሞ ያን የሚጎዳውም ሰው ነውና የሚሉሽን ወይንም የምትባዩን ነገር ባታምኚ አሪፍ ነው። ከሞቀ ቤትሽ ወጥተሽ አሁን ሌላ ጉድ ነገር ከሚገጥምሽ ማለት ነው። እና ለማንኛውም አንዱ የሆነ ነገር ሲሆን ለአንዱ አሪፍ እድል ነውና እድሉን ተጠቀሙበት ላለሁኝ ፍቅርና አብርሽ ማለት ነው። በነገራችን ላይ ፉአድ በጣም ያሳዝነኛል። ፉአድ ያኔ አብርሽ ጋር ቢታረቁ ከፍቅር በጣም ደስ ይለኛል። በመሀል ደግሞ ፍቅር ታሳዝነኝ፣ ይሄ ፉአድ ያሳዝነኛል። ያኔ በአንድ በኩል የቢለያዩም አሪፍ ነገር ነው ወይ ሃይማኖታቸውን አላስተካከሉም። እንደዚህ ደግሞ የተለያየ ሃይማኖት መቀጠል ደግሞ ጥሩ አይደለም ለሁለታቸውም። እንደ አሁኑ single ያኔ አሁን ትዳርም ገና አልያዙም። ወደፊት ግን ትዳር ሲይዙ አሁን ፍቅረኛሞች ቢሆኑ normal ሊሆን ይችላል። ግን ወደ ትዳር ሲገባ ሲጋቡ ልጅ ይመጣል። ልጆች ምን ይሆናሉ? ከሁለት ሃይማኖተኞች ልጆች ሊወለዱ ነው ወይንስ እንዴት ሊሆኑ ነው? እና ብዙ ነገር ስላለ ወይንም አስተካክሉና ተጣመሩልን ሃይማኖታችሁን፣ ካልሆነ ደግሞ አንዳችሁ እንግዲህ በእህትና በወንድምነት ትቀጥላላችሁ። የሆነ ነገር መፍትሄ ፍጠሩ ማለት ነው እላለሁኝ እኔ። እስኪ commentator ኦች ወይም አድናቂዎች fan ኦቻቸው ማለት ነው፣ እስኪ ያለ አስተያየታቸውን comment አድርጉ። ያለውን ነገር እናንተ አሳዩ ማለት ነው በ comment፣ በፍቅር comment በአብርሽ መፖሰት በጣም ብዙዎቹ እየተነጋገሩ viral ወጥቷል ቪዲዮ ራሱ የአብርሽ የፖስተው እሱ ቪዲዮ መሰለኝ እና የከሱ መፖሰት የፍቅር መኮመት ይመስለኛል እንደዚህ እየተንጫጩ ያሉት ማለት ነው። ለማንኛውም ተልባ ቢንጫጫ በአንድ ሙቀጫ ተብሏል እና አብርሽዬ ወደፊት ፍቅር እንዲሁም ተያይዛችሁ ተጣመሩ። የድሮ ማንነታችሁ የድሮ ፍቅራችሁ ይመለስ። እኔ አንድ ብትሆኑ ወደ ነበረ ብትመለሱ በጣም ነው ደስ የሚለኝ እና እግዚአብሔር ደግሞ ይመልስላችሁ እና እንዳደርጋችሁ። ፉአድም እንግዲህ በእህትነት ከጎኗ እንደማትርቅ ተስፋ አደርጋለሁ። እነሱ ከተስተካከሉ ከተሳካላቸው ማለት ነው። ሩታም እንግዲህ ምንም ማድረግ አይቻልም። እግዚአብሔር ይሁንሽ። እነ ዳኒና እነ ሜሪ ያዋጡሽ፣ የእነሱ ምክር የእነሱ አለሁ ማለት እስኪ ትዳር የሆነሽ እንደው ታያለሽ ማለት ነው። በነገራችን ላይ እኔ በጣም ነበር የምወድሽ የማከብርሽ፣ በጣም አድናቂሽ ነበርኩ። ቲክቶክ ገብታችሁ ብታዩ የእነሱ አድናቂ ነኝ። በጣም ነው የምወዳቸው ማለት ነው። እና post ኤ ሁሉ የእነሱ ነው። በጣም ነበር የምወዳቸው የማደንቃት በፊት። እንደዚህ አሁን ሰው ከነገሰ በኋላ የሆነ ነገር ይመጣል መሰለኝ እና የኛ ህዝብ እንደሆነ ማንገስም ሆነ ማውረድ ያውቁበታል ማለት ነው። የሆነ ነገር ካገኘ ያወርድሻል፣ የሆነ ነገር ካገኘ ደግሞ ያቃናሻል። እና ስለዚህ በራሴ ሰዓት ወደታይ ዝቅ ማለት ፈልገሻል መሰለኝ። እንግዲህ እግዚአብሔር ይሁንሽ። ደግሞ እግዚአብሔር ደግሞ የእሱ ፍቃድ ነው። እኛ ባወራነው ባልነው ሳይሆን የእሱ ፍቃድ ነው። ፍቃዱ ከሆነ ደግሞ ልትገናኙ ትችላላችሁ ተመልሳችሁ። እግዚአብሔር እንግዲህ እኔ ከሁለቱም ጋር ብትሆኑ ደስ ይለኛል። ብቻ አብርሽን ባታንገላቱት፣ ባታስለቅሱት፣ ባታስተክዙት ደስ ይለኛል። ምክንያቱም እሱ ቶሎ ገፍቶ አይናገርም። ሁሉን ነገር በሆዱ ነው የሚይዘው። ከመናገር ይልቅ ዝምታን ስለሚመርጥ በጣም ያሳዝነኛል። እና ደግሞ የሚወድሽና የሚያከብርሽን ሰው አትግፊ። አንቺ እንኳን ይሄን ብትናገሩ ይሻላል በሰው ከምታስደበድቢው፣ በሰው ከምታስናግሪው። አንቺ በራስሽ ፊት ለፊት እሱ ነይና እንነጋገር እያለች ነበር። እኛ እንግዲህ ያየነው በቪዲዮ ላይ እንደተመለከት ነው። መቼም እኛ ያየነውን የሰማነውን ነገር ነው ይዘነው የምናወራው። እውነታውን ደግሞ እናንተ ጋር ነው ያለው እና እሺ ብለሽ ሂደሽ ቢሆን ኖሮ ይሄ ነገር አይፋፋም ነበር፣ አይባባስም ነበረ። ተባባሰ እንግዲህ ከዚህ ደረሰ። እግዚአብሔር ይርዳችሁ ለሁሉም ነገር። እኛም የሆነውና የሚፈጠረውን ነገር በቪዲዮ እንደምታደርሱንን እናያለን፣ እናወራለን። ወዲያ ወዲህ ማድረጋችንን አንተውም ማለት ነው። እና family ይቅርታ ንግግሬ ካስቀየማችሁ ይቅርታ። እኔ የተሰማኝን የተናገርኩት እና ወዳችኋለሁ። የትዕግስት ቲዩብ family ዎች ሁላችሁም like share እያደረጋችሁ ቤተሰብ ሁኑ።